በኢትዮጵያ ረዥም ዘመናት የፖለቲካ ታሪክ ውስጥ በኃይል ስልጣን ለመያዝ የሚደረግ ሙከራ ትልቁን ስፍራ ይዛል። ይህም የዲሞክራሲ ስርዓት እንዳይዳብር ከማድረግ ባሻገር ኢትዮጵያን እንደ ሀገር ከፍተኛ ዋጋ አስከፍሏታል። ኢዜአ በኢትዮጵያ የረጅም ዓመት የፖለቲካ ተሳትፏቸው ከሚታወቁ ግለሰቦች መካከል ዶክተር ዲማ ነገዎና ዶክተር አረጋዊ በርሄን የኃይል ፖለቲካን በተመለከተ አነጋግሯቸዋል። አንጋፋ ፖለቲከኞቹ እንደሚሉት የኢትዮጵያ የፖለቲካ ምህዳር ሰላም የተነፈገውና በአመዛኙም ኃይል የተቀላቀለበት ሆኖ ቆይቷል። ይህም የተረጋጋ የፖለቲካ ስርዓት በመገንባቱ ሂደት ላይ እንቅፋት መፍጠሩን ነው የሚናገሩት።
ዘመናዊ የኢትዮጵያ መንግስት ከተመሰረተ ጊዜ ጀምሮ ስልጣን በኃይል ነው የሚያዘው፣ በኃይል ነው የሚጠበቀው እና ይሄ ብዙ ዋጋ ነው ያስከፈለን። እንደ ሀገርም ወደ ኋላ ያስቀረን፣ የተረጋጋ የፖለቲካ ስርዓት እንዳይኖረንም ያደረገው ይሄ ነው።
ኢትዮጵያ ከ100 ዓመት በላይ እርስ በርስ ስትጋጨት ከሌላው ዓለም ተነጥላ የደም መፋሰስ ታሪክ ነበረ። ኋላም ቀጥሏል። የደም መፋሰሱ ታሪክ ከዛ የቀጠለ ነው።
የኃይል ፖለቲካ ያለፉ 40 50 ዓመታት ብቻ አይደለም።
ከዚህ በተጨማሪም የኢትዮጵያ ኢኮኖሚ በብርቱ እንዲጎዳና የዜጎችም የኑሮ ሁኔታ እንዳይቀየር በማድረግ በርካቶች በድህነት ውስጥ እንዲማቅቁ አድርጓል ባይ ናቸው። የኃይል ፖለቲካን ተከትሎ አገሪቱ ያላትን አንጡራ ሀብት ለእድገትና ልማቷ አሟጣ እንዳትጠቀም ማድረጉን ጠቅሰው በዚህም ኢትዮጵያ በኢኮኖሚዋ ኋላ እንድትቀር ማድረጉን ገልጸዋል።
ጦርነት አውዳሚ ነው። ንብረት፣ የሰው ሕይወት ያወድማል፣ ንብረት ያወድማል እና እድገትም የማይቻለው ኢትዮጵያ የዓለም ጭራ ካደረጓት ምክንያቶች አንዱ ይሄ የግጭት አዙሪት መሆኑ ግልጽ ነው።
ከኃይል ፖለቲካ ከጦርነት አዙሪት የሚገኝ ጥቅም የለም። ያው ዞሮ ዞሮ ሄዶ ሄዶ ደም መፋሰስ ነው የሚሆነው እና ደም መፋሰስ ብቻም ሳይሆን ንብረትንም ማውደም ነው የሚሆነው። እነዚህ ሁለቱ ተደምረው አገር እንዳያድግ፣ ሕዝብ እንዳይሰባሰብ፣ ኃይሉን ወደ አንድ እንዳያመጣ፣ ጉልበቱ ኃይሉ በእድገት ላይ እንዳያውል ያግደዋል ማለት ነው። ስለዚህ ብዙ ነው የከፈልነው።
ታዲያ ኢትዮጵያ በዘላቂነት ከዚህ ችግር ወጥታ የተሻለ የፖለቲካ ስርዓት እንድትገነባ ምን መደረግ አለበት ለሚለው ጥያቄ ደግሞ ሁሉም የፖለቲካ ኃይሎች በኢትዮጵያ ሰላማዊ ትግል ስር እንዲሰጥ በኃላፊነት መስራት እንዳለባቸው ነው የተናገሩት።
የአመክንዮ ሀያልነት መሰረት በማድረግ the power of reason የምንለው መሰረት በማድረግ ችግሮቻችንን መፍታት እንችላለን። በዚህ መልክ ችግሩ ሊፈታ የማይፈልግ ሰው ካለ የሀሳብ ብቃት የለውም ማለት።
ከዚህ ካለፈው ታሪካችን ተምረን የተሻለች ሀገር እንዲኖረን ለማድረግ በሰላማዊ መንገድ መታገል፣ የፖለቲካ ውድድርን፣ የፖለቲካ ፉክክርን በሰላማዊ መንገድ በዲሞክራሲያዊ ስርዓት ማካሄድ ለሀገሪቱም ለእድገታችንም ጠቃሚ ነው ብዬ ነው የማስበው።